ይሄን እየመጣችሁ መርዳት ካልፈለጋችሁ ውሸት ወሬ አታውሩ። ከቱርክ እኔ ደላላ ሰጥሻለሁ፣ ከግሪክ ጀምሬ ሰጥሻለሁ። ከ6,000 እና ከ5,000 ያነሰ ደላላ አይቀበልሽም። እሱም በተመሳሳይ ፓስፖርት ገዝተሽ ምን ብለሽ በስንት ጭንቀት ነው የምትመጪ። ብራስልስ ላይ ህይወት አይደለም። ባይሆን ፈረንሳይ ላይ እጇን ብትሰጥ ቤትም ይሰጣታል። ለልጆቿም 400 ዩሮ ነው የሚሰጠው። 2000 የሚሰጥ በተአምር ምን እንሰራለን? እኔ እዛ ሄጄ አልኖርም እንዴ? UK እኮ አፈር በልተሽ የሚከፈልሽ ብር እንኳን ያንን አያህልም። በዚህ ደረጃ ልጅ ካለሽ ምናምን አራት አምስት ልጅ የሶሪያ ልጆች ተሸክመው የሚንከራተቱ አሉ አይደል እንዴ? በዛ ልክማ ከሆነ ቁጭ ብለሽ ትበያለሽ ማለት ነው። እና ሳሪ ሌላ ጥያቄ ካለ እኔም ጠይቂ። አሁን ያለችው ልጅቷም ውሸት ነው፣ እግዚአብሔር በሚያውቀው እንግላንድ ላይ ሰርተሽ 2000 ፓውንድ አይከፈልሽም እንኳን በእርዳታ ማለት ነው። እዚህ ሀገር በሳምንት ከገባች 40 ፓውንድ ነው የሚሰጣት። ቁርሷን 1 ብር፣ 2 ብር ለምሳ፣ 2 ብር ለእንትን ለልጇ ጋር አንድ ላይ ተጨምሮ plus ሊሰጣት ይችላል። 75 ብር ለልጇ ይሰጣታል ማለት ነው፣ በወር አንድ ላይ ማለት ነው። ይሄ የሚወራው ወሬ ሁሉ ውሸት። እግዚአብሔርን ፍሩ። ላለመርዳት የምታመጡትኝ እንደዚህ አይነት ንግግር እና ሌላ ጥያቄ ካለኝ እኔ
ይኸውልሽ ሊና፣ እኔ አንድ ነገር ልንገርሽ። አሁን እኮ ስለሱ አይደለም እያወራን ያለነው። አሁን ልጅቷ ያለችበት ዕዳ ገብቶሻል?
1500 ነው የሚከፈለው እያልክ
እሱ የምልሽ ከየት ነው እንዴ? ከቱርክ ወደ ግሪክ የምትገቢበት መንገድ እኮ ነው።
በታምር 3000 በታች አትመጣም በመኪና።
ኧረ በእናትሽ እሱን ተይው፣ እኔ ራሴ ሰውም የመጣበት መንገድ ስላለ ማለት ነው።
እኔ እየከፈልኩ ያመጣኋቸው እህቶቼ ስላሉ
ዘርዬ ሊና ትክክል ናት።
ደላላውን
በመኪናና በባህር
በነገራችን ላይ ግን ይኸው የዛሬ 3 ዓመት የነበረ ጉዞና ቆይ አንድ ጊዜ አሁን ያለው ጉዞ አንድ አይደለም።
በባህር ሲሆን 2000ም
ሳውዲ አረቢያም ለመግባት ይኸው 5000 ሪያል ሲከፈል የነበረው አሁን 15,000 ገብተዋል። በዚህ 3 ዓመት በዚህ 2 ዓመት ውስጥ ይጨምራል።
አብዲ ቆይ አንዴ እኔ ልናገር። አሁን ራሱ ያለበትን ነገር እኔ ልንገራችሁ። እኛ በገባን ሰዓት ራሱ በባህር 1500 ነው የሚከፍሉት። በመኪና ሲሆን $4000 ፋጭ አድርገን ከፍለን ሁሉም እንደዛ ከፍሎ ነው በመኪና ሲሆን የመጣ ነው። አሁንም still አሁንም በመኪና ሲሆን 4000 እና 5000 ነው የሚከፍሉት። በባህር ሲሆን ደግሞ 2000 ነው። የባህርና የመኪና መንገድ ልዩነት አለው። የመኪና ውድ ነው። Okay user በዛ የገባ ትክክለኛ ሰው ካለ ትክክለኛውን ነገር ነው ማውራት ያለበት።
እሺ።
እንደገና
እሺ ቆይ አሁን እኛ ይኸውልሽ፣ አሁን አንቺ በዛ ነው የገባሽው እንበል። ዴቪን በጣም መልካም ልጅ ነው፣ ብዙ ሰው support ያደርገናል። By the way ለመጥፎ ነገር አይደለም። ሊናም ስላብራራሽልን በጣም እናመሰግናለን። ግን አሁን
እኔ እኮ የምልሽ ሳሪ፣ እሱ ሳይሆን ማለት ይኸውልሽ አሁን ያመጣት አሁን ከግሪክ የሚያስጨንቋት ከሆነ ደላሎቹ እነሱ ማግኘት ይቻላል።
ደላላ አይደለም bro ዬ፣ ደላላ አይደለም።
እንደዛ ከሆነ እሱም support ሊያደርግ
ደላላ ሲጀመር ሳትከፍሉ
አሁን መሲ በቃ በቃ አሁን አንጋተት።
ሚኒሊክን አስገቢውና
ሳዲ አንደኛ የጠየቀችው ብር እርዱኝ አላለችም።
ሳሪ Son of ሚኒሊክን አስገቢውና እሱም ይረዳታል።
እችልኝ በቃ follow አርጉልኝ ነው። በቃ follow የምታደርጉላት ከሆነ bio አስቀምጠሻል አይደለም?
እሺ እዛ ነው ያለው መሰለኝ።
ግን ሊና እኛ ቆይ አይደለም አብድዬ፣ ምን አሁን እሷ የተጠየቀችው ብር በኢትዮጵያ የተበደርሽው ብር ስንት ነው?
Account አስቀምጠሻል አንቺ።
ተበድረሽ የመጣሽው ስንት ነው?
እኔ በዶላር ነው የተበደርኩት።
በዶላር ስንት ነው? እስቲ አቅማችንን እንፈትሽ። እኒ
$5000።
$5000 በኢትዮጵያ ስንት ነው guys?
ከ500,000 ምናምን ወደ 600,000 700,000 ነው።
ወደ 700,000 ብር አካባቢ
ማለት ነው።
እንረዳታለን። ሳሪ እዚሁ ገብት Son of ሚኒሊክን አስገቢው እንረዳታለን። እዚሁ አንቺ ቤት ውስጥ ቃል ገብተን እንወርዳለን። እሺ
እሺ
ደላላ እኮ በዱቤ
ጥያቄ አያስፈልገውም።
እሺ ግን አንድ ነገር ልንገርሽ ሊናዬ፣ እሷ በትክክለኝነት ይሄ ብር ለሰው የሚሰጥ ነው ወይ?
አያመጣም ይዘሬ።
የመጀመሪያው ነገር ማለት ነው ዋና purpose ኡ።
እኔ መረጃ አለኝ ሳርዬ፣ የባለ ብሮቹ ጋር የምንነጋገረው ብዙ መጥፎ መጥፎ ነገር ሁሉ መረጃ አለኝ፣ እሰጥሻለሁ በዋትስአፕ ችግር የለም። ግን እዚህ ጋር
ቆይ፣ አዎ እሺ፣ እንዲያግዙሽ እንኳ ቢደረግ እኔ የምለው ማለት ነው አንቺ እንዲያግዙሽ ቢደረግ ያ ብር ከተከፈለልሽ አንቺ ቀጣይ step ሽ ምንድን ነው? ካለሽበት ነገር ትወጫለሽ ወይ ነው።
ቀጣይ step ቀጣይ step ኤ ያው ወረቀቴን እጠብቃለሁ። አንደኛ እንዳልኩሽ እዚህ negative መጥቶብኝ እንደገና ደግሞ ይግባኝ ጠይቄ እየጠበቅኩ ነው፣ እጠብቃለሁ። የሚመጣውን ነገር እንግዲህ ወደፊት ደግሞ ወይ ሌላም ሀገር move ማድረግ ካለብኝ ደግሞ ወደፊት የሚሆነውን ነገር አያለሁ። ግን እኔ ለራሴ አይደለም አሁንም የምበላው የምጠጣው አልቸገረኝም። ምግብ support ያደርጉኛል፣ የምኖርበት ቤት support አድርገውኛል። አልሐምዱሊላህ ታምሜ ነበር አሳክመውኛል። ብዙ ነገር support ያኔ የልጄንም የሚያስፈልጋትን ወተትም diaper ም support ያደርጉኛል። Just እኔ ያለብኝ ችግር የሰው ዕዳ ብቻ ነው።
Okay አሁን አንቺ የሰው ዕዳ ለመክፈል ለምሳሌ እኛ የሰው ዕዳ እንደዚህ ብንከፍልልሽ አንቺ ነገ ስትረጋጊ ወይም ደግሞ ነገ ደህና ቦታ ላይ ስትደርሺ አንቺ ያንን ቢያንስ እንኳ ተበድረሽ ብንከፍል በዋስትና እንትን ብንል የመክፈል እንትኑ አለሽ፣ አቅሙ አለሽ?
ወደፊት ስሰራ እከፍላለሁ የሚያበድረኝ ካገኘሁ። ግን እኔ አሁን የሚያበድረኝ ሰው ራሱ አገኛለሁ ብሎ የምተማመንበት ሰው ስለሌለ ባለኝ social media ያው ባለሁበትም ሁኔታ ልጅ ይዘሽ መስራት በጣም የተከለከለ ነው። ልጅ ላይ ምን ያክል እንደሆነ ያው መቼም Europe የምትኖሩ ሰዎች ታውቃላችሁ። እና ያንን ነገር ልጄንም እንትን እንዳልን እንዳላጣ ባለኝ social media መስራትና የሰው እንትን ማለት ፈለግኩኝ። ገባሽ? እና ለዛ ነው challenge ስጡኝ ብዬ ራሱ ስንት መከራ እንትን ያልኩትኝ።
እኮ ግን challenge ሽ እኮ በጣም ትንሽ ናት። አሁን ለምሳሌ አንቺ
አዎ፣ ግን ከምቀመጥ ብዬ ነው እንጂ ትንሽ ነው ያኔ ብዙ ሆኖ አይደለም። Just ግን ምን አማራጭ ስለሌለ
ጥያቄ አለኝ ሳርዬ፣ ሳርዬ ቆይ ሳርዬ ጥያቄ ነበር። ማለት የምትበይው ለልጅሽ ዳይፐር፣ ወተት ምናምን የሚችሉሽ ከሆነ መንግስት የቤት ኪራይ ከሰጠሽ ያበደሩሽ ሰዎችስ ጊዜ ሊሰጡሽ አይችሉም? እዳሽን የ1 አመት የ2 አመት፣ አንደኛ ፍርድ ቤትም ቢከሱሽ እኮ ሰርታ ትስጥ ነው የሚባለው። በፍርድ ቤት ራሱ ቢከሱሽ
በህጋው ያልተበደርከው ነገር እንዴት
ቆይ የት ነው የሚኖሩት ሰዎች? የት ነው የሚኖሩት? ኢትዮጵያ ነው የሚኖሩት ያበደሩሽ?
Europe።
የሰው ፊት ከባድ ነው አውቃለሁ።
Europe ናቸው።
ስለዚህ በቃ እርዷት። መርዳት ካለባችሁ ልጅቱን follow follow እንዲያደርጉልሽ ነው።
ሰዎቹማ ልጅሽን ነገ ወልደሽ ታገኛታለሽ።
አንድ ነገር ልንገርህ ቆይ ሳዲ፣ ለአብዲ አንድ ነገር ላስረዳው እና ልጅ ይዘህ እዚህ ሀገር ልጅ ሁሉ ይነጠቃል።
ስጭና ሰርተሽ አምጪ አሉ።
ገባ? አንድ ነገር stress የሚባል ነገር አለ። በጣም ከባድ ነው። እዳህን ደግሞ አንተም ብትሆን የሰው ዕዳ ይዘህ እንደውም ቀላል ብር ነው። እኔ በዚህ ደረጃ 5,000 ፓውንድ ዩሮ ቀላል ብር ነው እና ምንም ጥያቄ አያስፈልግም። Challenge ኡንም አድርገንላት የሆነ 100 100 እንኳ 200 200 ብር ብንረዳት እንትን እንላታለን። ከ stress ኡም አያስወጣትም። ገባ? እዛ ሀገር ላይ ያለው ከባድ ነው እና ሰው አታገኝ ምናምን ትርፍ ብር የምታገኝ አይደለም። ልጅ አለ የሚሰጡ ምግብ ምንም አብረህ የምትኖርበትን ቤትም ምናምን ጥሩም ነገር ስላልሆነ ስለማውቀው ዝም ብለን እንርዳትና እዳዋን ብንከፍልላት። አበሻ በህገ ወጥ ነው የምትበደረው። ስትመጣ አንዱ አንዱ ሲሰጥ አንዱ በህገ ወጥ ባይሆን ኖሮማ በ plane ትገባ ነበር እኮ ቀጥታ ከፍለክ። ያ ህገ ወጥ ስለሆነ በየመንገዱ እያረፍክ ነው ሰው የሚሰጥክ።
ሌላ እኔ እኮ አትረዳ አላልኩም እኮ። እቺ ልጅ ብር አልጠየቀችም ማለት እንደዚህ እንትን ሰጥተውኛል፣ challenge ሰጥተውኛል፣ follow አስደርጉልኝ ነው። ቀላል ነው።
ስለሌለ እኮ ነው።
ስለሌለ እኮ ነው።
አብድዬ እንዴት ታድርግ?
ገባኝ እኮ ይሄ ነገር እንተባበራት ነው፣ እንተባበራት፣ ችግር የለውም። ሁሉም ያቁ ሊረዳት ይችላል። ይሄ ቀላል ነገር ነው።
የበፊት ቪዲዮዋን ብታይና አሁን ብታይ ሊና አንድ ላይ አይደለችም። እኔ ዝም ብያ አንዳንዴ ቲክቶክ ስገባ አያለው፣ ገባ? የሰው ልጅ ህመም ብዙ አይነት ህመሞች አሉ። ልንገርህ፣ ውስጣዊ ህመም በጣም ከባድ ነው። ሰውን ምን ሆነ ነው ብሎ መጠየቅ በራሱ ትልቅ ነገር። ይኸው አሁን እዚህ ላይ ገብቷል። ሰው እንዳላት እንኳ መሰማቱ፣ ሰው እንዳላት ራሱ ማወቋ በጣም ትልቅ ነገር ነው ለሷ። ስለዚህ እኔ አምጥቼ የጠየኳት ለመተባበር ፈልጌ ነው። አሁን እሷ የምትለው እዚህ ጋር የመጣሁበት ገንዘብ እዳ አለብኝ ነው የምትለው። አሁን እቺ ልጅ አንድ ነገር ብትሆን ከዚህ ወደዛ እንደዚህ ሁኑ እንደዚህ አምጡ ምናምን ለማለት ብዙ ወጪ እናወጣለን እኮ። ስለዚህ የሰው ልጅ በቁሙ ስለሆነ የሚረዳው ስለምናውቃት እናግዛት ነው። ሊና ሀሳቤን በጣም ተረድታኛል ብዬ አስባለሁ። ስለዚህ በ game ም ይሁን በምንም ይሁን ቢያንስ 800,000 ከሆነ 500,000 ብንሰበስብላት 300,000 normal ነው። ገብተዋል። ስለዚህ ብናግዛት ብንረዳት፣ ለልጇ እናት ናት፣ ሴት ናት፣ አሟታል። ችግሯ እኮ ከፊቷ ላይ ያስታውቃል። By the way ብዬ ነው እኔ እንደ ሀሳብ የማቀርበው። የእናንተን ሀሳብ ደግሞ አላውቅም።
በዛ ላይ ደግሞ አሁን ሰው ሀገር ላይ ልጅ ይዞም ትንሽ ይከብዳል። አሁን ስጋቷን ራሱ እየተናገረች ነው። ምን አይነት የመነጠቅ እንትንም ይኖራል የሚል ነገር ደግሞ በስደት የተገኘ ልጅ ቀላል አይደለም። በስደት የሚገኝ በስቃይ በአበሳ ውስጥ የሚገኝ ልጅ ቀላል አይደለም። ለዛ በቃ የተቻለውን ነገር እንዳለችው አክስቴ የተቻለን ነገር እናድርግ። በቃ ገንዘብ ማውጣት ካለብን እናውጣ። ገብርኤልን ነገ እሷም ትቀየራለች፣ ትለወጣለች። ሌላ ሰው እንዲሁ የተቸገሩትን የምትረዳ ትሆናለች። ስለዚህ አሉ ዲያስፖራዎች አሉ። እኔ ሊና ራሷ
ሊና ማርያምን፣ አዎ፣ ዴቭም እኔ ዴቭም ደግሞ ጎበዝ
ይሄ ነው።
Son of ሚኒሊክን አስገቢው፣ ጥሩ ሰው ነው፣ ብርም ይሰጣል። እንትን እያልሽ አበባ አርግላትና ቤልጅየም መሰለኝ የሚኖረው እና ሊተባበራትም ስለሚችል አስገቢው ማማዬ። አዎ ምንም ማለት ነው። ማርያምን በጣም አውሮፓ ላይ ስታዩት አልጋ በአልጋ ይመስላል። እንዳትኖሩም እንዳትሞቱም ነው የሚያኖሯችሁ። በተለይ ወረቀት ከሌላችሁ ችግር ስለሆነ ዝም ብለን እቺ ልጅ ቤልጅየም ላይ የተስተካከለ ሀገር አይደለም። በእውነት በጣም ያም ሀገር ነው እና ቢቻለን እንደው ወደ ዩኬ እንኳን መግባት ከቻለች ያንንም ከፍለን ብናስገባት፣ መጨረሻዋን ስለማላውቅ ቤልጅየም እኔ ወረቀት እንደማይሰጡ ነው የማውቀው። እና እድለኛ ካልሆነች፣ በዛ ላይ ኤርትራዊ ከሆነች ነው እንጂ ኢትዮጵያዊ ሆኖ ብዙም accept አያደርጉህም። እና ብንረዳት ነው የምለው እኔ፣ ምንም ጥያቄ አስፈልገው።
በተለይ ዲያስፖራዎች።
ኢትዮጵያና ለኤርትራ እኩል አይደለም ያለው ነገር እዚህ እንኳን ነው። ያው እዚህ ጋር በዝርዝር መናገር አልፈልግም፣ ታውቃላችሁ ሁሉም
ማውራት ትችላለች።
አንድ ጊዜ ቆይ፣ አንድ ጊዜ ሁላችሁም ሰላም። ሊና ሰላም ብያለሁ። የቤቱ ባለቤት ሳራ፣ ሁላችሁም ሰላም። እኔ ይኸውልሽ እህቴ፣ እኔ የምኖረው ከቤልጅየም አጠገብ ኒዘርላንድ የሚባል ቦታ ነው እና መጀመሪያ ቪዲዮሽን ዝጊ። መጀመሪያ ህጉን ስናያውቅ ጥሩ ነው። ሳራ፣ ምን አለ መሰለሽ፣ በአውሮፓ እንደዚህ ወጥተሽ ስደተኝነት ጠይቀሽ ሌላ ነገር እንደዚህ አሰባስቡልኝ ስትይ ልክ እንደ ህገወጥ ገንዘብ ዝውውር ነው የሚታሰበው። ልጅቷ ላይ በጣም ብዙ ምቀኞችም አሉ። ገብቶሻል አይደለም? ብዙ ስላሉ እንዲህ እያደረገች ነው፣ እንዲህ እያደረገች ነው፣ ገንዘብ እያሰባሰበች ነው። ለእሷ ራሷ ሌላ ነገር ደግሞ ሌላ ጫና ነው የሚመጣባት። አሁን ልጅቷ ቪዲዮ ደግሞ ግን ይዞት የሚመጣው ራሱን የቻለ ደግሞ consequence አለ። አንድ እሱ ነው።
ዛሬ ራሱ ያልተናገርኩት ይህን ፍራቻ ነው።
አንድ እሱ ነው። ሁለተኛ ደግሞ
ብዙ ሰው ለምን ችግርሽ አትናገር ምናምን ሲሉኝ እኔ ደግሞ ልጅ ስላለኝ በጣም ፈራሁ።
አንዴ ዝም በይ፣ ግድ የለሽም፣ እንረዳዳለን። ስለዚህ ምንም ችግር የለም። አንቺ ቤልጅየም የት ከተማ ነው ያለሽው?
እኔ ሊያጅ ነኝ ያለሁት bro።
ሊያጅ ነሽ? Okay። ስለዚህ ስልክሽን ለሳራ ስጫትና ወይ ለሊና ስጫትና እኔ ስልክሽን ከዛ እንወስዳለን። በጣም ቀና መዓት ኢትዮጵያውያኖች አሉ አንትወርፐን የሚባል ቦታ ላይ። ስለዚህ እኔ ካለሁበት ከኒዘርላንድ አንትወርፐን ለመሄድ ለእኔ የ28 ደቂቃ መንገድ ነው drive የማደርገው ወይም ደግሞ በ train ም ማለት ነው። ስለዚህ በጣም ብዙ አሉ፣ ቤተክርስቲያን ያሉ አሉ፣ መስጊድ ያሉ ልጆች አሉ። እውነተኛ ሰዎች ስላሉ መረዳት እንትን ትያለሽ። ትልቁ ነገር ግን ምንም አይነት ነገር አሁን ለሳራ ስትነግሪያት ወይ ለሊና ለአንዳንድ ልጆች እንደዚህ መናገር ነው እንጂ አውሮፓ ላይ ቁጭ ብሎ እንደዚህ አይነት ነገር ማውራት አንቺ ራሱ ሌላ ነገር እንዳይመጣብሽ ነው። ሁለተኛ ወረቀትሽ ደግሞ በምንም መንገድ ማግኘት አለብሽ የሚባለውን ነገር ኢትዮጵያንም ቢሆን ወረቀት ይሰጠዋል። ትልቁ ችግር ግን ምንድን ነው? ወረቀት evidence፣ ነጮቹ በምን ያምናሉ? ከሀገር ቤት በምን ወጣሽ፣ ምንድን ነው ችግርሽ ተብሎ ራሱን የቻለ case ሽን መስራት አለብሽ። Case ሽን ስትሰሪው በዛ case ሽ ምክንያት ወረቀት ታገኛለሽ። ትልቁ ችግር ግን ባዶ እጅሽን ሆነሽ እንደዚህ ነኝ፣ ኢትዮጵያዊ ነኝ ምናምን ምናምን ብትይ ነጮቹም የራሳቸው investigate የሚያደርጉት ነገር ስላለ ከዛ በዛ case ነው፣ በተጠየቅሽው case ሳትሳሳቺ case ሽን አጥንተሽ ከየት መጣሽ ወዴት ነው ምናምን የሚባለው ታይቶ ነው ወረቀት የሚሰጥሽ። ኤርትራዊ ስለሆነ ኢትዮጵያዊ ስለሆነ አይደለም። አሁን በዚህ ወቅት እንደውም አማራ ላይ የሚደርስበት ኢትዮጵያ ውስጥ፣ sorry ፖለቲካ አታወሪም ሳሪ እናንተ ጋር። ስለዚህ ኢትዮጵያ ውስጥ እየደረሰ ያለው፣ አማራው ላይ እየደረሰበት ያለው ግፍ፣ መከራ፣ ስቃይ ዓለም ያውቀዋል። አንቺን አገር ቤት የሚጽፍልኝ ሰው፣ አንዳንድ ነገሩ ወረቀት የሚጽፍልኝ ሰው ካለ በትክክል ታገኛለሽ። ወረቀት የማታገኝበት ምክንያት ምንም ነገር የለም።
በውስጥ አውራኝ ወንድሜ please። እኔ ስለ case ራሱ ምንም ስለማላቅ ስመጣ ምንም ዝግጅት ስላላደረኩ
ስልክሽን ለምን እኔ ብቻዬንም አይደለም ወይ ሳራ ወይ ሊና ጋር ሆነን group አድርገን እንዴት እናወራሻለን፣ እንዴት እንረዳሻለን የሚለውን እንረዳሻለን። ትልቁ ነገር ግን አውሮፓም ያበደሩሽን ሰዎች እስቲ እነማን ናቸው ቢሉሽ እንዳትሰጪ። ለምን ከየት አምጥታችሁ አበደራችኋት? የት አለ ባንክ transaction ኑ የት አለ ምናምን በጣም ብዙ የሚመጣ ጥያቄ አለ። ስለዚህ የሰጡሽንም ሰዎች በትክክል እግዚአብሔር ይስጥልኝ እንድትያቸው ያለውን ነገር በትክክል መናገርና እውነታውን ይዞ ወደሚሆነው መሄድ ነው እንጂ እንደዚህ ናቸው ያበደሩኝ፣ እንደዛ ናቸው ያበደሩኝ ብለሽ እንትን አትበይ። ለምን መሰከረችልሽ ሳራ ማን እንደሆንሽ። ስለዚህ አንቺም አሁን ገንዘብ እርዱኝ ብለሽ አይደለም የመጣሽው፣ challenge ኡን ነው። ያ challenge ግን እንደማይሆንሽ ታወቀ። ሁሉም ስለተናገሩ እኔ የአቅሜን ያለሽበት ቦታ ሁሉ መጥቼ የአቅሜን መረዳሽን እረዳለሁ። የአቅሜን። ስለዚህ ምንም ችግር የለውም።
እሺ፣ አሁን
ትንሽ ራቅ ይላል።
ቆይ ወንድሜ አንድ ጊዜ ሊናና አንተ ሆናችሁ በውስጥ አውሯትና፣ ምክንያቱም አውሮፓ ያለውን ነገር አሁን አስረግጠህ ነግረናል። አሁን ስለ ዱባይ ብትነግረኝ ልክ እንዳንተ ነው ማብራራልህ። ገባህ? ምናልባት እኔ በቪዲዮ ውጭ ያልኳት ደግሞ ምን እንደሆነ ታውቃለህ? ሰው እንዲያውቃት ማለት ማናት እንዲላት ብዙ ሰው ስለሚያውቃት ነው እንጂ በእንትን አይደለም። በጣም እናመሰግናለን። ግን መወለድ ቋንቋ ነው። ሰው ለመርዳት ሰው መሆን ብቻ በቂ ስለሆነ እናንተ ቢያንስ ይህንን ነገር ብታግዟት፣ ሌላ ተጨማሪ ነገር የሚያስፈልግ ነገር ካለ ደግሞ እኛ እናግዛታለን እና ብትተባበሯት አንተና
ችግር የለም። ይኸውልሽ አሁን እሷ ስላልተናገረች ይሆናል፣ ዝምታው ስላለ ነው እንጂ ራሱ ቤልጅየም ላይ የኢትዮጵያ community አለ። በጣም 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 እውነተኛ ኢትዮጵያውያኖች ያሉበት ቦታ ነው። ስለዚህ እች ልጅ ልጅ ይዛ ከአንዴም ሁለቴ reject ብለዋት appeal አድርጋ ወደ ከፍተኛ ፍርድ ቤት ሄዳ ከሆነ even በጣም ቅድም ሊና ነግራቸዋለች። ወላ ልጇን ሁሉ ሊቀሙባት ይችላሉ። ገብቶሻል አይደለም? በጣም አውሮፓ ስለኖረ ሁሉ ነገር አልጋ ባልጋ አይደለም። እውነት ነው። ለጊዜው ድረስ ቤት ይሰጧታል፣ ትኖራለች። የልጅ ምግብ፣ የዳይፐር ምናምን ይሰጧታል። Reject ሲሏት ግን ያ ሁሉ ይቆማል። አሁን ሰው ይሄን አያውቅም። 2000 ዩሮ ቅድም ይሰጣል ብላ ስትናገር የሆነች ልጅ በጣም ልታፍር ይገባል። ሰርቶ እንኳን ቤልጅየም ላይ ከቤልጅየም መጥቶ አይደል እንደ እኔ ያለሁበት ቦታ ኒዘርላንድ ስራ የሚሰሩት። በጣም አንዳንድ ጊዜ የማይሆን ነገር ስናወራ ጥሩ አይደለም። እች ልጅ ባይቸግራት የሰው ፊት አታይም። ለዛውም ገንዘብ እርዱኝ አላለችም። Challenge አድርጉኝ ነው በቃ ያለችው። እና አንዳንድ ጊዜ የምረዳውንና የማረዳውን ሰው እንኳን ለይተን ብናውቅ ጥሩ ነው የምለው። ስልኬን በውስጥ ጽፍልሻለሁ። ሰው ባለበት ግን ከእናንተ ሳሬም ሆኜ ሊናም ሆኜ ሊናን ስለማውቃት አብረን
አንተም ትረዳታለህ። በጣም ወንድማችን ነው።
ሳዲ፣ ለማንኛውም እዩ፣ ለማንኛውም እኔ ቀደም የተናገርኩት አማርኛ ተገቢ ላይሆን ይችላል። ማለት ይህ እንደ ፋሽን challenge ምናምን እያሉ በሚበንትኑ ልጆች እንደዛ ስለተረዳው እንጂ አንቺ እንድትረጅ ስላልፈለግኩ አለም። ችግርሽን ተረድቼሻለሁ። እንደዛ አይነት መልካም ሰዎች አሉ ሊረዱሽ። ምንድን ነው ሀብታም ሊሰጥ የድሃ ምናምን የሚባል ነገር አለ እና አብዛኛውን comment ላይ እየተንጫጩ ነው ያሉት። ይቅርታ። ለማንኛውም እሺ እናት፣ ማለት challenge እያሉ የሰው ገንዘብ እንደንትን ለመጠቀም የሚሯሯጡ ልጆች ስላሉ ነው፣ ለሌላ አይደለም። እሺ ሳዲ።
ልክ ነህ፣ ልክ ነህ እሱ።
አብዲ፣ እኔ አንድ ነገር በግን በዛው እኔም አንድ ቀን challenge እሰጣችኋለሁ እና follow እንድታሳድጉልኝ በዚያው አጋጣሚ። ግን ምንድነው አብዲ፣ ልክ ነህ፣ ግን መረዳት አለብን። አሁን ቅድም 2000 ብር ያለችው እግዚአብሔርን እኔ ሰርቼ 2000 ብር ላታገኝ ትችላለህ። የራሴን ሳይሆን የሌላውን ማየት አለብንና እንደዚህ አይነት መክፋትስ በቃ ካልሰጣችሁ አልሰጣችሁ ስም ማጥፋት 2000 ብር ከተሰጣት እቺ ልጅ ሀብታም ናት። Europe ላይ አይከፈልህም ነው ምነግርክ። እንደዚህ ያህል ብር የሚከፈለውም የለም። አሁን ቤልጅየም ላይ ፈረንሳይ ላይ እንደዚህ ሰርተህም አታገኝም። እና እንደ አንዳንዶቻችሁ እንደ ረገብ ብታደርጉትኝ እንዲህ የክፋታችሁ ጥግ ጥሩም አይደለም፣ እግዚአብሔር ይጥላችኋል። እና Son of ሚኒሊክ ቃል ገብተህ ነው የምትወርደው አሁን ምን ያህል እንደምንሰጣት እና እናናገራታለን። በውስጥ ያለው ነገር እኔ ብዙም ምንም የምናመጣው ለውጥ እንደማይኖር አውቃለሁ። ግን አሁን ለሌሎቻችን ለሌሎቹ እንትን እንዲሆን ቃል እየገባን እንውረድና ሳሪ ትመዘግቢያለሽ፣ በእንትና በሚኒሊክ እተማመንበታለሁ። እኔም ቃል ገብቼ እወርዳለሁኝ። በዚሁ እንጀምርላትና ሰብስበን ይሰጣት ሳሪ ቃል እንግባ፣ ሁላችንም ይጻፍ። ግን account ሽን ለማን እንደሚሰጥ ምናምን በትክክል አስበሽ ኢትዮጵያ የሚሆን እኔ የ Europe ላይ እንኳን ሰው ማምነውም አይኖርም እና ይሄ ነገር ሳሪ አስተካክለሽ ሌላ ወሬ ትተን ቃል ገብተንላት እንውረድ።
ባለቤቶች እኮ አሉ።